ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የመዲ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንግዲህ ተመልሼ መጥቻለሁ። Cream caramel እንዴት እንደሚሰራ አብረን እናያለን። የተለየ color አለ። ስለዚህ ይሄ በጣም ጣዕሙ ስኳር ስለሆነ ይሄ ሊቀላቀልበት ማለት ነው። ስለዚህ ይሄ cream caramel ለመስራት አራት ካርቶን cream caramel፣ አንድ قشطة አለኝ፣ حليب powder አለኝ፣ ብርጭቆ አንዱ አለኝ፣ ብረት ድስት አለኝ ማለት ነው። ብረት ድስቱ እዚህ ውስጥ መፍላት አለበት حليب ና cream caramel ኡ cream caramel ማለት ነው። ከዛ ደግሞ እዚህ ሲኒ ያለኝ የኬክ ሳህን ማለት ነው። እዚህ ላይ ነው የምሰራ። አጥቤ ጨርሻለሁ። ንጹህ ነው ግን እስኪ አብረን እናያለን፣ አብረን እንሰራለን። حليب powder ግማሽ ብርጭቆ ያስፈልገኛል። እስኪ ይሄን ያክል ይጠቀማለሁ ማለት ነው። ያኔ ሙሉ ብርጭቆ አይደለም። እሱ አንድ حليب fresh ም ካላችሁ መጠቀም ትችላላችሁ፣ ግን እኔ حليب powder ተጠቅማለሁ ማለት ነው። ስለዚህ ብዙ ጊዜ የሚሰራ ይሄ ነገር ረመዳን ላይ ነው። ያው ጾመኛ ስለሆነ እዛን ጊዜ ይሰራል ማለት ነው። ግን አሁን በጣም ሙቀት ስለሆነ ቀዝቃዛ ነገር ይፈልጋሉ አረቦቹ። ስለዚህ ከፈለጋችሁ ደግሞ በትንሹ ሳህን ብትጠቀሙ አሪፍ ነው። ግን እኔ ያኔ በጣም ብዙ ሰዎች ስለሆኑ አንድ ሳህን በሳህን ነው የምሰራ። በሳህን ኬክ ይበዛብኛል። ስለዚህ ይሄን ይመስላል። ሁለት አይነት color ነው cream caramel ነው። ይሄ ደግሞ አለኝ እዚህ። قشطة አለኝ። አንድ قشطة እጠቀማለሁ። ከዚህ በፊት قشطة አድርጌበት አላውቅም። حليب powder እና cream caramel ብቻ እጠቀም ነበረ። አሁን ግን قشطة አድርጌበት ነው የምሰራ። እስኪ ጣዕሙም ትንሽ የተለየ ይመስለኛል። እና በሞቀ ውሃ አይደለም፣ እኔ በቀዝቃዛ እየተጠቀምኩ ነው። እንትን የሞቀ ውሃ ካረኩበት እንዳለ እንትን ጓንጎላ ነው መሆኑ ማለት ነው። ስለዚህ በቀዝቃዛ ውሃ እየተጠቀምኩ ነው። ይኸው በቀዝቃዛ ውሃ በጣም ቢጫ ሆኗል። Crème caramel ኡ የተለየ ነው። ይሄና ይሄ አንድ አይደለም። ስለዚህ ትንሽ የሞቀ ውሃ እዚህ ላይ ጨምራለሁ ማለት ነው። የምትወዱ ሰዎች ይሄን ሰርታችሁ መብላት ትችላላችሁ። ሞላዝም ረመዳን ጊዜ ብቻ በአመት አንዴ ብቻ መስራት አያስፈልግም። ስትፈልጉ መስራት ነው። ስለዚህ አሁን በጣም ቀጥኗል። እሳት ላይ አድርጌ አፈላለሁ ማለት ነው። እሺ፣ እንደምታዩ አሁን እሳቱ ላይ አድርጌያለሁ። እንግዲህ ይሄ ደግሞ እዚህ ዘይት አናረግም። ለምን ኬክ አይደለም፣ ይሄ ሀላ ስለሆነ ኬክ እንትን አይደለም፣ ዘይት አይደለም። ይሄ ሶስ እጠቀማለሁ ማለት ነው። የራሱ ሶስ አለ። ሶስ ከሌላ ደግሞ መስራት የምችሉ ከሆነ እኔ ስኳር ከሰራው እንትን እንዳለ ውስጡ ጓጉላ ነው መሆንልኝ። ስለዚህ እሱ ተጠቅሜ አላውቅም። ይሄ ሶስ ነው የምጠቀመው። እሱም ከተጠቀማችሁ ችግር የለም። እኔ ግን ሶሱ ራሱ የተለየ ነው። ይሄ በጣም ጠቆር ያለ ነው። ይሄ ደግሞ የሆነ ቡናማ ነገር እንደዛ ነው። እንጃ ሰርቼ አላውቅም እንደዚህ አይነት። አንድ ቀረ። ይሄ ሳህኑ ላይ እንደዚህ አድርጋለሁ ከታች ማለት ነው። ወደ እንትን ሲገለበጥ እንዳለ ከታች ከስሩ ቡኒ ይሆናል ማለት ነው። ስለዚህ ይሄን ይመስላል። አሁን ወደ ፎሮም ቦታ እንሂድ እስኪ አብረን እንሂድ። ለማንኛውም ብዙም አይመችኝም፣ ላሳያቸው እስኪ። ይኸው ፈልቷል። በደንብ ሲፈላ ነው እንግዲህ። ፈልቶ ሲያልቅ ደግሞ ያው ቀዝቃዛ ሲሆን ነው እንጂ እንዳለ የፈላ አንስቼ እዛ ላይ ከገለበት ከታች እንትን ቡኒው ሶሱን እንዳለ ወደ ላይ ይሆናል ማለት ነው። ስለዚህ ይሄ በደንብ ከፈላ በኋላ አርጋለሁ ማለት ነው። ይታያል ይመስለኛል። ይኸው ጨርሻለሁ። አልቋል። እንግዲህ already አልቋል። ጥርሴ ወልቋል አለች ልጅቷ። ለማንኛውም ጨርሻለሁ። ሙቀት አለውና ያው የሰራበት እቃም ደግሞ ቶሎ ቶሎ የመለስ አንደኛ ነገር።
ጊዜ እንዳይፈጅብኝ ቶሎ ቶሎ ብዬ እንትን አደርጋለሁ ማለት ነው። ይሰራል። ትኩስ ነው፣ ሙቀት አለ። ትንፋሹ ራሱ ይወጣን ይታያል ይመስለኛል። ስለዚህ የምትወዱ ደግሞ መታችሁ መብላት ትችላላችሁ። አንድ ትልቅ ልጅ ነበረ በጣም ወደው፣ ለሱ በዚህ ነው ምሰራ። እናንተ አንስታችሁ መጨመር ትችላላችሁ፣ ግን እኔ ከታች ሶስ ስላለ እሱ ወደ ላይ እንዳይገለበጥ ወይም ደግሞ ወደ ላይ እንዳይሆን ብዬ ነው እንደዚህ ማድረገው ማለት ነው። ስለዚህ ከፈለጋችሁ አንስታችሁ መገለበጥ ወይም ደግሞ መልክ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን እንደዚህ አድርጌ ነው። ቀዝቃዛ ካልሆነ ማስተቀር ሙቀት ከሆነ እንደዚህ አድርጌ እጠቀማለሁ። ግን ራሱ ቀዝቃዛ ከሆነ ግን እንዳለ ከነ ብረት ድስቱ ለምን ጊዜ ይፈጃል? ሆ አረቦች ሲበሉ ሲጠጡ አይጠግቡም። እኔ ለምን ይሞታሉ? እስኪ አምሻይ ሰራች ትበል እንጂ የራሳቸው ጉዳይ ነው። አለጡም ፍሪጅ ውስጥ ሲቀመጥ እንትን ይሆናል ማለት ነው፣ ቀዝቃዛ ይሆናል። እንግዲህ እንደሚታዩ ሰርቼ ጨርሻለሁ። ይሄው ይሄ ደግሞ ለሌላ ሰው ነው። እሱ ለብቻው መብላት ስለምፈልግ ለብቻ ሰርቻለሁ። ይሄ ደግሞ ሳከድ ነው ወደ ፍሪጅ። ይሄው እንደዚህ አድርጌ ጨርሻለሁ። ለዚህም ደግሞ ይከደናል እንግዲህ ክፍት አይቀመጥም። ስለዚህ ይኸው ሁለቱም ከድኜ ወደ ፍሪጅ ቦታ ወስዳለሁ። ያው እኔ ተኛለሁ፣ ሰዓት ደርሷል። እነሱ ግን ማታ ተቀምጠው ነው ሙሉ የሚያድሩ። ስለዚህ ቀን ስለሚተኙ እኔ ፍሪጅ አድርጌ ተኛለሁ። እነሱ ደግሞ ይበላሉ። እንግዲህ ስራዬን ካወደዳችሁ like፣ share ማድረግ እንዳትረሱ። አብረን እንደግ። አመሰግናለሁ። እንዳትረሱ share ማድረጋቸው እና ሁላችሁም አመሰግናለሁ። ክበሩልኝ። መልካም አዳር። እንግዲህ አሁን ማታ ስለሆነ ነው እኔ ጋር